የልጆን የበሽታ መከላከል አቅም ማሳደግ የሚችሉበት ስድስት ምግቦችን ልንገራችሁ። በዛሬ ቪዲዮ ለየት ባለ ሁኔታ ስለ ምግቦች ነው የምናወራው። በተለይ immunity እና ምግብ ምንድን ነው ግንኙነታቸው? የበሽታ መከላከል አቅም ወይም immunity የምንለው ነገር በነጭ ደም ሴል ብቻ የተሰራ አይደለም። ብዙ ነገሮች አንድ ላይ የሚሰሩበት ነገር ነው። ታዲያ ይህን ነገር እንዴት ማሳደግ እንችላለን የሚለውን በዛሬ ቪዲዮ ነግራችኋለሁ። ዋና ዋና ያልኳቸው ስድስት ምግቦች አሉ። ከምግቦች ውጭ ደግሞ አራት ዋና ዋና ዘዴዎች አሉ የበሽታ መከላከል አቅማችን ከፍ ማድረግ የምንችልበት። ይህ ለህፃናትም ይሰራል፣ ለአዋቂዎችም ይሰራል። በተለይ ደግሞ ልጆቻችሁ ትምህርት ቤት የሚገቡ ከሆነ እነዚህ ምግቦች በደንብ መመገብ ይኖርባቸዋል። ለምን? ትምህርት ቤት ልክ ሲገቡ ጉንፋኑም ቶንሲሉ እንዳያጠቃቸው፣ እንዳያስቸግራቸው ከአሁኑ immunity ያቸውን build ማድረግ ይኖርባቸዋል። ስለዚህ እስከ መጨረሻው ቪዲዮ ተመልከቱ። ቤተሰብ ካልሆናችሁ subscribe አድርጋችሁ የደወል ምልክት መጫን አትርሱ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስፍሩልን። አስተውላችሁ ከሆነ ልክ ትምህርት ቤት ሲከፈት ትምህርት ቤት ብዙ ህፃናት ስለሚገናኙ ከፍተኛ ጉንፋን፣ pneumonia፣ የጆሮ ኢንፌክሽን፣ ቶንሲል የመሳሰሉት በጣም ይስፋፋሉ። ይህ ለምንድን ነው? ህፃናት ለዛ ነገር አዲስ ስለሆኑ፣ የበሽታ መከላከል አቅማቸው ገና ያልዳበረ ስለሆነ በቀላሉ በባክቴሪያ፣ በቫይረስ ሊጠቁ ይችላሉ። ታዲያ እነዚህን ህፃናት ጠንከር ብለው፣ ሰውነታቸው ጠንከር ብሎ መከላከል እንዲችል ራሱን የቻለ ዘዴ አለው። ስለዚህ እነዚህ ዘዴዎች ዛሬ እነግራችኋለሁ። የመጀመሪያው ዘዴ እንዳልኳችሁ ምግብ ነው። ከምግቦች ደግሞ አንደኛ የሚባሉት ቫይታሚን ዲ ያላቸው ምግቦች ናቸው። በተለይ በተለይ ደግሞ እንቁላል፣ ስጋ፣ በተለይ የጉበት ስጋ፣ የዶሮ ስጋ እንዲሁም እርጎ፣ እነዚህ ዋና ዋና ቫይታሚን ዲ ያላቸው ናቸው። በእርግጥ ብዙዎቻችሁ የምትጠብቁት ቫይታሚን ዲ ከፀሐይ ብርሃን ነው አይደለ? ከፀሐይ ብርሃን በዋነኝነት ቆዳችን በትክክል ቫይታሚን ዲ ከሰራ ቆዳችን ላይ ቫይታሚን ዲ produce ማድረግ ይችላል። ሆኖም ግን ከፀሐይ ቀጥታ ቫይታሚን ዲ አናገኝም። ቆዳችን ላይ ያሉት ኬሚካሎች፣ ኮሌስትሮሎች ግን እየተቀየሩ እየተቀየሩ በትክክል በጉበትና በኩላሊት ከተሰሩ ቫይታሚን ዲ ሊያመርቱልን ይችላሉ። ስለዚህ ለህፃናትም ሆነ ለአዋቂዎች ቢያንስ ከ15 እስከ 20 ደቂቃ የፀሐይ ብርሃን ያስፈልገናል። Preferably የጠዋት ቢሆን ጥሩ ነው። ከ3 ሰዓት እስከ 5 ሰዓት ባለው range ሁሉም ህፃናት መሞቅ ይኖርባቸዋል። ብዙዎቻችሁ ፀሐይ የምታሞቁት ለጨቅላ ህፃናት ነው አይደለም? በተለይ እድሜያቸው ከ6 ወር በታች ወይ ከ1 ዓመት በታች ከሆነ ግን እንደዛ አይደለም። ለሁሉም ህፃናት ፀሐይ ማግኘት አለባቸው። ለምን? ቫይታሚን ዲያቸውን ከፍ ለማድረግ እና የበሽታ መከላከል አቅማቸው ጠንካራ እንዲሆን ማለት ነው። ብዙ ሰዎች የሚጠይቁኝ የቫይታሚን ዲ ጠብታ መቼ ልጀምር፣ ምን አይነት ቫይታሚን ዲ ልጠቀም፣ ምን አይነት brand ልጠቀም የሚል ብዙ ጊዜ ይጠይቁኛል። እና ቫይታሚን ዲ brand ላይ ምርጫ የለንም። ማወቅ ያለባችሁ ህፃናት በተለይ ደግሞ ከ6 ወር በታች ከሆነ ቢያንስ 400 international unit በቀን ውስጥ ማግኘት አለባቸው። ካልሆነ ደግሞ የፀሐይ ብርሃን ማግኘት አለባቸው ማለት ነው። ሆኖም ግን ይህ 400 ወይም 600 international unit የምንለው ነገር ለ normal ህፃናት ቫይታሚን ዲያቸው ተለክቶ normal ለሆነ እንጂ deficiency ወይም እጥረት ካለ ተመርምረው ህፃናት deficiency ካላቸው የዚህን ሁለት ሶስት እጥፍ ነው የምንሰጠው። ስለዚህ ይሄ 400 ወይም 600 ወይም 800 የሚባለው ነገር supplement እንጂ treatment dose አይደለም። የቫይታሚን ዲ ራሱን የቻለ ምርመራ አለ። በነገራችን ላይ ለምሳሌ በእኛ ክሊኒክ ይህ ማሽን አክሪ ይባላል። በዚህ ማሽን ላይ ነው ምርመራው የሚደረገው። እያንዳንዱ ህፃናት በተቻለ መጠን ቢያንስ በዓመት አንዴ ወይ ሁለቴ ቫይታሚን ዲ ምርመራ check ተደርገው የበሽታ መከላከል አቅማቸውን በዛው assess ቢደረግ ይመከራል። እኛ ሀገር አልተለመደም እንጂ ህፃናት ቢያንስ በዓመት ሶስቴ ወይም ሁለቴ የ medical checkup ያደርጋሉ እና ምናልባት ለእርሶም ለልጆ medical checkup ከፈለጉ ከታች ባሉ ስልኮች ደውለው በአካል መጥተው ምርመራ ማድረግ የቫይታሚን ዲ እንዲሁም ሌሎች ቫይታሚን B12፣ folate የመሳሰሉትን ምርመራ ማድረግ ትችላላችሁ። ሁለተኛው የበሽታ መከላከል አቅማችንን ከፍ የምናደርግበት ምግብ ደግሞ ዚንክ ያላቸው ምግቦች። ዚንክ ከምንድን ነው የሚገኘው? አንደኛ ከዶሮ ስጋ፣ ሁለተኛ አተር፣ ባቄላ፣ ሽምብራ እነዚህ የመሳሰሉት እንዲሁም አጃ። ይህ ዚንክ የምንለው ነገር የማይገባበት የሰውነት system የለም። በተለይ በተለይ ደግሞ ነጭ ደም ሴሎቻችን እንዲሁም ኤንዛይሞቻቸው activate ለማድረግ ዚንክ በጣም ወሳኝ ነገር ነው። ስለዚህ አሁንም ህፃናት የዚንክ መጠናቸው ዝቅተኛ ሳይሆን ወይ supplement መደረግ አለባቸው ወይም ደግሞ ዚንክ ያላቸውን ከፍተኛ ምግቦችን መመገብ ይኖርባቸዋል ማለት ነው። ሌላው ዚንክ የምናገኝበት ያልነገርኳችሁ ነገር ደግሞ ለውዝና almond ነው። ይሄ nuts ምንላቸው በአጠቃላይ የ nut ዝርያዎች ለውዝ እንዲሁም walnut እንዲሁም ደግሞ almond የምንላቸው ከፍተኛ ዚንክ አላቸው። የ almond ወተትን ጨምሮ ጥሩ zinc source ነው። ስለዚህ ለልጆቻችሁ ቅንነት ስትሉ እነዚህ እንድትሰጡ እመክራችኋለሁ። ሶስተኛው ምግብ ከፍተኛ የበሽታ መከላከል አቅማችን ከፍ የምናደርግበትና immunity ያችን regulate የምናደርግበት። Immunity በነገራችን ላይ የበሽታ መከላከል አቅም regulate መደረግ አለበት። በጣምም overactive መሆን የለበትም፣ በጣም ዝቅተኛ መሆን የለበትም። Regulated የሆነ መካከለኛ የሆነ መሆን አለበት። ለዛ ደግሞ probiotic የሚባሉ ምግቦች አሉ። Probiotic ያላቸው ምግቦች የትኞቹ ናቸው? አንደኛ fermented የሆኑ ማንኛውም ምግቦች። Fermented ማለት በጊዜ ቆይታ ባክቴሪያዎች overact አድርገውባቸው ጠቃሚ ባክቴሪያዎች የምንላቸው act አድርገው ወይም ደግሞ digest አድርገው የሚለቁ ዋና ዋና ባክቴሪያዎች አሉ። እነዚህ ባክቴሪያዎች ለሰውነታችን ጠቃሚ ናቸው። ለምሳሌ እርጎ። እርጎ ማለት ወተት fermented ሆኖ ማለት ነው። ለምሳሌ Lactobacillus የሚባል ጠቃሚ ባክቴሪያ አለ። ይህ ባክቴሪያ ወተትን ወደ እርጎነት ይቀይርልናል። የተወሰነ አሲድም ሊኖሩ ይችላል። እነዚህ ጠቃሚ ናቸው። ስለዚህ እርጎን ጨምሮ ሌሎች fermented የሆኑ ምግቦች ለህፃናት በጣም ወሳኝ ናቸው። የበሽታ መከላከል አቅማቸውን ከፍ ያደርጋሉ። ከፍ ማድረግ ብቻ ሳይሆን አላስፈላጊ የሆነ Overreaction እንዳይኖራቸው፣ ለምሳሌ ከፍተኛ አለርጂ እንዳያስቸግራቸው፣ eczema እንዳያስቸግራቸው፣ ከፍተኛ የሆነ የ immunity መቆጣት ወይም autoimmunity የምንለው ነገር እንዳይከሰት መቆጣጠር ይሆናል። ስለዚህ በሽታ መከላከል አቅም ማሳደግ ብቻ ሳይሆን መቆጣጠርንም በ probiotic ኦች እናገኛለን ማለት ነው። አራተኛው የምግብ source ኦች ደግሞ antioxidant ያላቸው ወይም የሰውነት መቆጣጠር የሚቆጣጠሩ ምግቦች፣ ለምሳሌ ነጭ ሽንኩርት፣ ዝንጅብልና እርድ። እነዚህ ሶስቱ ነገሮች ከፍተኛ የሆነ የበሽታ መከላከል አቅም ይጨምራሉ። At the same time regulate ያደርጋሉ፣ በጣም እንዲወጣ እንዳይሆን ማለት ነው። ለምሳሌ eczema ያላቸው ሰዎች ወይም አለርጂ አስም ያላቸው ወይም የጉሮሮ አለርጂ ያላቸው ሰዎች ነጭ ሽንኩርት፣ ዝንጅብልና ማርን ቢጠቀሙ ከፍተኛ ለውጥን ያገኛሉ። ይህ ለምንድን ነው? Immunity ያችን build ያደርጋል፣ ግን overactive ም እንዳይሆን፣ በጣም ከአቅም በላይ respond አድርጎ ሰውነታችን እንዳይቆጣ እንዳይቆስል ይረዳል ማለት ነው። ስለዚህ ነጭ ሽንኩርት፣ ዝንጅብልና እርድ እነዚህ በጣም ወሳኝ ናቸው። ምግቦቻቸው ላይ ብትን እያደረጋችሁ መሀል መሀል እየጨመራችሁ ለልጆቻችሁ ማስለመድ ይኖርባችኋል። አምስተኛው የምግብ source ደግሞ ኦሜጋ 3 እና ኦሜጋ 6 ያላቸው ምግቦች፣ በዋነኝነት የአሳ ስጋ፣ የአሳ ዘይት፣ ተልባ። በነገራችን ላይ ኦሜጋ 3 እና ኦሜጋ 6 ሁልጊዜ ከአሳ ብቻ አይደለም፣ ከእጽዋትም ይገኛል። ለምሳሌ chia seed የሚባለው ኦሜጋ 3 ያለው፣ ተልባ ኦሜጋ 3 ያለው፣ ኑግ ኦሜጋ 3 ያለው፣ እንዲሁም ደግሞ ለውዝ የምንለው almond የምንለው ኦሜጋ 3 እና ኦሜጋ 6 አላቸው። ስለዚህ እነዚህን አሳን ካላገኛችሁ ወይም የአሳ ዘይት ካላገኛችሁ እንደ አማራጭ ለልጆቻችሁ ማስለመድና መስጠት ትችላላችሁ። በነገራችን ላይ ይህ ኦሜጋ 3 በጣም ብዙ ጥቅሞች አሉት። ዋና ጥቅሙ የአእምሮ ንቃት በመጨመር፣ IQ በመጨመር እንዲሁም የአእምሮን ፍጥነት በመጨመር በጣም ወሳኝ ነው። እንዲሁም ADHD እና autistic ለሆኑ ህጻናት ብዙዎቻችን ኦሜጋ 3 ስንጠቀም ጥሩ ለውጥ እያሳዩ ይገኛሉ። ስለዚህ እነዚህ ህጻናት ኦሜጋ 3 supplement ማድረግ እንደ አንድ አማራጭ ነው። በተጨማሪ ለ normal ህጻናት ደግሞ ኦሜጋ 3 ያላቸው ምግቦች መስጠት የበሽታ መከላከል አቅማቸው ጥሩ እንዲሆን ይረዳቸዋል። ስድስተኛ ምግቦች ደግሞ አትክልቶችና ፍራፍሬዎች። አትክልቶችና ፍራፍሬዎች አብዛኞቹ ቫይታሚን ኤ፣ ቫይታሚን ሲ አላቸው። በተጨማሪ የተወሰኑት ደግሞ የቫይታሚን ዲ content አላቸው። ጠቃሚ የሚባሉ ፋይበር አላቸው። እነዚህ antioxidant የሚባሉት ደግሞ እንደ ቫይታሚን ሲ እና ቫይታሚን ኢ የመሳሰሉትን ይይዛሉ። እነዚህ ምግቦች የበሽታ መከላከል አቅማችን ከፍ ያደርጋሉ፣ ከመጠን በላይ እንዳይሄድም ይቆጣጠራሉ። ስለዚህ ለልጆ ቢያንስ በቀን ውስጥ አንድ ወይም ሁለት ፍራፍሬ መስጠቱን check ያድርጉ። ብርቱካን ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ ፓፓያ ሊሆን ይችላል፣ ወይም ማንጎ ሊሆን ይችላል። እነዚህም ቢያንስ በቀን ውስጥ አንዴ ወይም ሁለቴ ማግኘት ይኖርባቸዋል። የበሽታ መከላከል አቅማቸው ጥሩ ይሆናል። ስለዚህ እስካሁን ያየናቸው ምግቦች ናቸው። ስድስት ዋና ዋና የምግብ ዝርያዎችን የነገርኳችሁ። ከዚህ በኋላ ደግሞ አራት ዋና ዋና በሽታ መከላከል አቅማችን ከፍ የምናደርግበት ዘዴዎች አሉ። ከምግቦች ውጪ ህፃናትን በመጀመሪያ ደረጃ የበሽታ መከላከል አቅማቸውን ከፍ የሚያደርገው የመጀመሪያው ነገር ክትባት ነው። ክትባት በጣም ወሳኝ ነው። ህፃናት ገና ከተወለዱ ጀምሮ እስከ 2 ዓመት በእኛ schedule መሰረት ቢያንስ እስከ 5 ዓመታቸው የሚሰጡ የተለያዩ ክትባቶች አሉ፣ ቫይታሚን ኤን ጨምሮ። እነዚህን ክትባቶች ሰዓቱን ጠብቆ በደንብ ማስከተብ ይገባል። ሁለተኛው ደግሞ እንቅልፍ ነው። እንቅልፍ ለህፃናት በጣም ወሳኝ ነው፣ ለአዋቂም ወሳኝ ነው። ነጭ ደም ሴሎቻችን ረጋ እንዲሉ፣ እንዲስተካከሉና የበሽታ መከላከል አቅማቸው ጥሩ እንዲሆን ይረዳል። ሶስተኛው ደግሞ ስፖርት ነው። በስፖርት ሰዓት ላይ ነጭ ደም ሴሎቻችን antioxidant ያገኛሉ። ያ ማለት የተቆጡ ነጭ ደም ሴሎች ወይም በጣም overactive የሆኑትን calm ያደርግልናል። ስለዚህ በቂ የሆነ የበሽታ መከላከል አቅም እንዲኖረን ይረዳል። ስለዚህ ስፖርት ለህፃናትም ለአዋቂም ይመከራል። ለህፃናት ቢያንስ ከ30 ደቂቃ እስከ አንድ ሰዓት ቀን ሙሉ activate እንዲሆኑ፣ ሰውነታቸው ጥሩ እንዲሆን፣ ጠንካራ እንዲሆንና የበሽታ መከላከል አቅማቸውም ጥሩ እንዲሆን ይረዳል። አራተኛው ደግሞ ማንኛውም stressful የሆኑ ነገሮችን ከህፃናት ማራቅ። ለምሳሌ ከፍተኛ የሆነ screen ሊሆን ይችላል። ይሄ በራሱ ለአይምሯቸው stress ነው። ቤት ውስጥ ያሉ ማንኛውም ጭንቀቶች፣ የቤተሰብ ግጭት ሊሆን ይችላል። ሌሎች ማንኛውም ጭንቀቶችን ማስወገድ ይኖርባቸዋል ማለት ነው። ስለዚህ ከምግቦች በተጨማሪ እነዚህን አራቱ ነገሮች ተጠቀሙ። ለህፃናት ደግሞ best የሚባለው ክትባት ነው። ብዙዎቻችን ክትባትን ከኦቲዝም ጋር እናገናኘዋለን አይደለ? እስካሁን ባሉ ጥናቶች የትኛውም ክትባት ኦቲዝምን ያመጣል የሚል ጠንካራ ጥናት አላገኘንም። ብዙዎቻችን የምንፈራው MMR የሚባለውን 1 ዓመት ላይ ወይ 1 ዓመት ከ3 ወር ላይ የሚሰጠውን ክትባት ነው። ይህን ክትባት ብዙዎቻችን ለኦቲዝም incriminate እናደርገዋለን ወይም እሱ ሊሆን ይችላል ብለን እናስቀምጠዋለን። ግን እስካሁን በተጠኑ ጥናቶች መሰረት ክትባትን ከኦቲዝም ጋር ያገናኘ ነገር እስካሁን አላገኘንም። ስለዚህ ልጆቻችሁን ብታስከትቡ እመክራችኋል። ምናልባት MMR የሚባሉ ሶስቱንም ክትባቶች በአንዴ መስጠት የሚከብዳችሁ ከሆነ፣ ያ ማለት measles፣ mumps and rubella ማለት ነው። MMR ማለት የነዚህ የሶስቱን ክትባት በአንዴ ማሰጠት ከከበዳችሁ ለብቻ ለብቻ ማሰጠት እንደ አንድ option ቁጠሩት። ሀገራችን ውስጥ MMR ክትባት አይሰጥም። የሚሰጠው measles የሚባለው 9 ወርና 1 ዓመት ከ2 ወር ለሚሰጥ ክትባት ነው። ስለዚህ እነዚህን ክትባቶች ግዴታ ህፃናት ማግኘት አለባቸው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። መረጃውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። ሀሳብ አስተያየት ካላችሁ እንቀበላለን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። ህክምና ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። መልካም ጊዜ።